ደብረጽዮን ለጥቂት ከሞት ያመለጡበት ግድያና ለሶስት የተከፋፈለው የህወሓት አመራር። ዶክተር ደብረጽዮን ለጥቂት ከሞት ስለመትረፋቸው እየተነገረ ነው። ዶክተር ደብረጽዮን በቦምብ በተደረገባቸው የግድያ ሙከራ ለጥቂት ተርፈዋል። ሆስፒታል ገብተው እንደነበረም መረጃዎች ወጥተዋል። የህወሓት ከፍተኛ አመራሮች በሶስት ቡድን መከፋፈላቸውም ተነግሯል። የተከፋፈሉት በስም ተዘርዝረው ቀርበዋል። ዶክተር ደብረጽዮንን እስከ መግደል የደረሰው ልዩነት የፈጠረው የቡድን የራሱ ዓላማ ይዞ ከፍተኛ ትግል እያደረገ እንደሆነ መረጃዎች ወጥተዋል። በግድያ ሙከራው የህወሓት የጦር ሰዎችም ተገድለዋል። በአካባቢው የነበሩ ሰዎችና ጥቃቱን የፈጸመው ሰውም ጭምር ሕይወታቸው ማለፉ ተሰምቷል። ደብረጽዮን ላይ ቦምብ የወረወረው ግለሰብ ራሱን ወዲያው ማጥፋቱ ተነግሯል። የአይደር ሆስፒታል ለሳምንታት የተዘጋበት ምክንያትም አሁን ግልጽ ሆኗል። መረጃውን አደራጅተንና ተንትነን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ዶክተር ደብረጽዮን ገብረ ሚካኤል የድመት ነፍስ ያዙ ይመስል ከተደጋጋሚ የሞት መንጋጋ ውስጥ እየተረፉ ነው። ጓዶቻቸው በዚያ በረሃ ደመከልብ ሲሆኑ፣ እሳቸው ግን በታምር ተርፈዋል። ከበረሃው የእግር ጉዞ መጥተው መቀሌ እስከገቡበት ጊዜ ድረስ ብዙ የግድያ ሙከራዎችን አልፈዋል። መቀሌ ከተቀመጡ በኋላም ተደጋጋሚ የመፈንቅለ ስልጣን የግድያ ሙከራ ተደርጎባቸዋል። ምክትላቸው ሞንጆሪኖ ስልጣን ይልቀቁ፣ በትግራይ ላይ ለደረሰው ነገር ተጠያቂ ኖት በማለት ተነስተውባቸው እንደነበር ይታወቃል። ከዚያ በኋላ በቅርቡ እጅግ አደገኛ የግድያ ሙከራ ተደርጎባቸው ለጥቂት መትረፋቸውም ተረጋግጧል። የግድያ ሙከራው በዙሪያቸው የነበሩትን ሰዎች ሁሉ የፈጀ ነበር ተብሏል። የግድያ ሙከራ ከተደረገባቸው በኋላ ለሳምንት ያክል አይደር ሆስፒታል ከቆሰሉት አጃቢዎቻቸው ጋርም ተኝተው እንደነበር Center for Research and Documentation የተባለው የኤርትራ የደህንነት ተቋም ባወጣው ዘገባ ተናግሯል። ተቋሙ አገኘሁት ባለው መረጃ መሰረት እነ ደብረ ጽዮንና ሌሎችም የቆሰሉ ሰዎች ሆስፒታል ውስጥ ከገቡ በኋላ አይደር ሆስፒታል ለታካሚዎች ዝግ ሆኗል። ይህ የግድያ ሙከራ የህወሓት ከፍተኛ አመራሮች እርስ በርስ ምን ያህል እንደተፋጠጡ የሚያሳይ ነው እየተባለ ነው። በዶክተር ደብረጽዮን ገብረ ሚካኤል ላይ የግድያ ሙከራ በተደረገበት ወቅት ሁለት አጃቢዎቻቸውና ሁለት ስማቸው በውል የማይታወቁ ኮሎኔሎች መገደላቸውን እንዳረጋገጠም የኤርትራው ደህንነት ተቋም አስታውቋል። የቆሰሉት በርካቶች እንደሆኑም ተነግሯል። የግድያ ሙከራው የተደረገው በቦምብ እንደነበርም ተረጋግጧል። በደብረ ጽዮን ላይ የግድያ ሙከራ ያደረገው ግለሰብ ከግድያው ሙከራ በኋላ F1 ቦምብ በማፈንዳት ራሱን እንዳጠፋ ተነግሯል። በጥቃቱ የደብረ ጽዮን አጃቢዎችና ሁለት ኮሎኔሎች የሞቱ ቢሆንም ዶክተር ደብረ ጽዮን ግን ቀላል ጉዳት ደርሶባቸው ተርፈዋል። በህወሓት ከፍተኛ አመራሮች ዘንድ ግልጽ ባልሆነ ምክንያት የተፈጠረው ይህ ክፍፍልና የደብረ ጽዮን የግድያ ሙከራ በትግራይ ከፍተኛ ስጋት ፈጥሯል። አቶ ጌታቸው ረዳ ከትግራይ የፖለቲካ ኃይሎች ጋር የማንስማማባቸው ጉዳዮች አሉ በሚል ሰበብ ልዩነቶችን ለመቀስቀስ ቢሞክሩም ሁኔታው አደገኛ አካሄድ ውስጥ መግባቱን የሚያመለክቱ መረጃዎች ከወደ መቀሌ እየተሰሙ ነው። የህወሓት ከፍተኛ አመራሮች በደብረ ጽዮን ላይ የተሞከረውን የግድያ ሙከራ ለመሸፋፈን ቁም ስቅላቸውን እያዩ ነው። መረጃው እንዳይወጣ ከፍተኛ ትግል እየተደረገ እንደሆነም የኤርትራዊ ስለላ ተቋም ባወጣው መረጃ አመልክቷል። በትግራይ የፖለቲካ ኃይሎች መካከል ያለው መለያየት ከፍተኛ ደረጃ ላይ የደረሰ ሲሆን ይህ አለመግባባት ወደ መገዳደል እያመራ መሆኑ ተነግሯል። በአሁኑ ሰዓት የህወሓት ከፍተኛ አመራሮች በሶስት ቡድን እንደተከፋፈሉም ተረጋግጧል። አንደኛው ቡድን በኢትዮጵያ ውስጥ የፌዴራል ኃይሎችን በመፍጠርና ከብሔር ፖለቲከኞች ጋር በእኩልነት መኖር ይሻላል የሚል ነው። የዚህ ቡድን አባላት ዶክተር ደብረጽዮን ገብረ ሚካኤል፣ አለም ገብረዋህድ፣ ወይዘሮ ፈትለወርቅ ገብረ እግዚአብሔርና ጌታቸው ረዳ ናቸው። በዚህ ቡድን ውስጥ አብዛኞቹ የህወሓት ሲቪል አመራሮች የተካተቱ ሲሆን የወታደራዊውን ኃይል አካሄድ የሚቃወሙ ናቸው። ግድያ ሙከራው የተደረገውም በዚህ ቡድን ላይ ነው። ይህ ቡድን የትግራይን ሀገር መሆን የማይደግፍ ነው። ልክ እንደ 83ቱ በውጊያም ሆነ በሌላ መንገድ የፌዴራሉን መንግስት በማስወገድ ከብሔር የፖለቲካ ድርጅቶች ጋር በመጣመር ኢትዮጵያን ይዞ መቀጠል የሚል አቋም አላቸው። ምናልባት የአቋማቸው ደብረ ጽዮን ላይ የግድያ ሙከራ እንዲደረግ ምክንያት ሳይሆን አይቀርም። ወታደራዊ ክፍሉ ይህን ፈጽሞ አይፈልገውም። ወታደራዊ ክፍሉ የሚፈልገው ለእነሱ ነጻነት የምትሰጥ ሉዓላዊት የትግራይ ሀገር ነው። እንዲህ አይነት አቋም ያለው ሁለተኛው ቡድን ነው። ምናልባትም በደብረ ጽዮን ላይ የግድያ ሙከራ እንዲደረግ ያቀናበረው የቡድን ሊሆን እንደሚችል ተነግሯል። ሁለተኛው ቡድን ወታደራዊ መሪዎች የተካተቱበት ነው። ይህ ቡድን በሌተናል ጀነራል ጻድቃን ገብረትንሳይ፣ በሌተናል ጀነራል ታደሰ ወረደና በብርጋዴር ጀነራል ተክሌ አሸብር የሚመራ ነው። ይህ ቡድን ኃይልን አማራጭ የሚያደርግና ነጻ ትግራይ ታስፈልጋለች የሚል አቋም ያለው ነው።
ነጻ ትግራይን ለመመስረት ግን የመጀመሪያውና በኋላ የምንመጣበት ሶስተኛው ቡድን ያዋጣል ያሉት የጉዞ መስመር አያዋጣም ባይ ነው። ነጻ ትግራይ እንድትመሰረት የግድ የአሁኑ የኢትዮጵያ መንግስት በኃይል መውደቅ አለበት ባይ ነው። ይህ ቡድን የሚፈልገው ከዚህ ቀደም ሸዋሮቢት ደረስኩ፣ አዲስ አበባ ልገባ ነው በሚል አሜሪካ ላይ እንዳደረገው የይስሙላ ብሔር ተወካዮችን በመያዝ አዲስ መንግስት መስርቶ የትግራይን ነጻ ሀገርነት ፈቃድ እንዲሰጥ ማድረግ ነው። ይህ ቡድን ከኦነግ ሸኔ ጋር ጥምረት በመፍጠር የዶክተር አብይ አህመድ መንግስትን ማስወገድ አለብን የሚል ሲሆን፣ ከዶክተር አብይ ከስልጣን መውረድ በኋላ በሚመሰረተው የፌዴራል መንግስት በኩል ትግራይ ነጻ ወጥታ ራሷን የቻለች ሀገር ሆናለች ብሎ ለማወጅ አቋም የያዘ ነው። ሶስተኛው ቡድን የትግራይ ህዝብ ወደ ጦርነት ሳይገባ በሰላማዊ ውይይት የራሱን እድል ይወስን የሚሉት ናቸው። የአስተሳሰብ በዋናነት መሐሪ ዮሐንስ፣ ኪዳነ አመነ፣ የአብዮታዊ ሊቀመንበሩ አቶ ግርማ በርሄ፣ ሳልሳይ ወያኔ የትግራይ ህዝባዊ ንቅናቄ ሊቀመንበር አቶ ኃይሉ ጎደፋይና የፓርላማው ሊቀመንበር ዶክተር ጸጋዘአብ ካሱ ናቸው። ይህ ቡድን የትግራይን ህዝብ ዕጣ ፈንታ ህወሓት ብቻውን መወሰን አይችልም የሚል አቋም አላቸው። በትግራይ ህዝብ ላይ ለደረሰው ሁሉ ህወሓት ተጠያቂ ነው ብለውም ያምናሉ። በሁለቱ ቡድኖች የስብስብ የብልጽግና መንግስት ደጋፊ ተደርጎ የሚታይ ነው። ወልቃይትና ራያ ላይ ያለውን ችግርም በኃይል ሳይሆን በንግግር መፍታት ይቻላል የሚል እምነት አለው። ጦርነትን አጥብቀው የሚጸየፉ ናቸው። እነጌታቸው ረዳ እንደ ባንዳ የሚያዩዋቸውም ናቸው። እንግዲህ የህወሓት ከፍተኛ አመራሮች በዚህ ሁኔታ ለሶስት ተከፍለው እርስ በርስ እየተናነቁ ይገኛሉ። የግድያ ሙከራው የተደረገው በዚህ መሃል ነው። ህወሓት ካለ ውጊያ ምንም ያህል ጊዜ መቆየት ይከብደዋል የሚባለውም ለዚሁ ነው። እርስ በራሳቸው ወደ መገዳደል መሄዳቸው አይቀርም። አሁንም እየተጓዙ ያሉት ወደዚያው ይመስላል። በተለይም ትግራይ ሀገር ትሁን አትሁን የሚለው ጭቅጭቅ አሁንም ድረስ የህወሓትን ከፍተኛ አመራሮች እያተራመሰ ይገኛል። አሁን ላይ ለህወሓት ከፍተኛ አመራሮች የልዩነታቸው መሰረት በዋናነት ሁለት ናቸው። አንደኛው የትግራይን ችግር በኃይል እንፍታው፣ አይ በኃይል አንችልም፣ ህዝቡ ይጎዳል፣ በሰላም ብንፈታው ይሻላል የሚል ሲሆን፣ ሁለተኛው ደግሞ ትግራይ ሀገር ትሁን፣ አይ ከኢትዮጵያ ጋር ትቀጥል የሚለው ነው። ትግራይ ሀገር ብትሆን የትግራይ ህዝብ ችግር ከዚህ ቢከፋ እንጂ አይሻሻልም። የህወሓት አመራሮች የራሳቸውን ደህንነት እንጂ የህዝቡ ደህንነት አያሳስባቸውም። እርስ በርስ ቢጋደሉም ለራሳቸው ብለው እንጂ ለትግራይ ህዝብ ብለው ሊሆን አይችልም። ለትግራይ ህዝብ ጥላቻና ጠላት ከማፍራት ውጪ ጠቅመውት የማያውቁት እነዚህ ህወሓት አመራሮች እርስ በርስ ተፋጠዋል። በነገራችን ላይ ከህወሓት ጋር ተዋህዶ የነበረ ዴምሂት የተባለ አንድ የትግራይ ተቃዋሚ ፓርቲ ህወሓትን በነፍጥ ለመዋጋት ጫካ ለመግባት እንቅስቃሴ እያደረገ እንደሆነ የሚመለከቱ መረጃዎች አሉ። ዴምህትና ሰራዊቱ የትጥቅ ትግሉን ዳግም ለማቀጣጠል ወደ ካምፕ ገብቷል መባሉ መቀሌ ላይ በቦምብ ለሚደባደቡት የህወሓት አመራሮች ሌላ የራስ ምታት ሆኖባቸዋል። ህወሓት ካለ ውጊያ የሚቆይ ከሆነ እርስ በርሱ መጠፋፋቱ አይቀርም። ዴምህት ከዚህ ቀደም ህወሓትን በትጥቅ ትግል ሲዋጋ የነበረና በቅርቡ የትጥቅ ትግሉን ትቶ በሰላማዊ መንገድ ለመታገል ወደ ትግራይ የገባ ፓርቲ ነበርም። ይሁን እንጂ ዴምህት በህወሓት ተከድቶ አሁን ተመልሶ ወደ ትጥቅ ትግል ገብቷል እየተባለ ነው። ህወሓቶችን እርስ በርስ እያባላቸው ካሉት ምክንያቶች መካከል በትግራይ ሰፊ የሆነ ችግር ግድያና ሙስና መንሰራፋቱ ነው። ትምህርት ያለው እስከ ስድስተኛ ክፍል ነው። እርሻ ከሞላ ጎደል የለም። አንድም ማረስ የሚችለው ሁሉ ወደ ዘመቻ ተወስዷል። ሌላም ለዘር የሚሆን ነገር የለም። ህወሓት ውጊያ የማያደርግና ወረራ የማይፈጽም ከሆነ እርስ በርሱ ከመተናነቁ በተጨማሪ ከህዝቡና ከሰራዊቱ ጋርም ችግር ውስጥ መውደቁ አይቀርም። ቡድኑ ለሰራዊቱም የሚመግበው መና የለውም። አሁን እየመገበው የሚገኘው ለትግራይ ህዝብ የተላከውን የሰብአዊ እርዳታ ነው። ከሐምሌ እስከ ታህሳስ በዘለቀ የወሎ ከፊል ሸዋና ጎንደር የጦር ወረራው ከዶሮ እንቁላል እስከ ፋብሪካ ማሽነሪ፣ ከአልባሳት እስከ ቀንድ ከብት፣ ከማህበራዊ የልማት ተቋማት እስከ እርሻ ሰብል የዘረፈው ራሱን ለመመገብ ጭምር ነው። ህወሓት ከድርድር ይልቅ በጦርነት ረጅም ዕድሜ መኖር እንደሚችል ያምናል። ህወሓት የሚከተለው የጦርነት ስትራቴጂ መትረፍን እንደ አይነተኛ ዓላማ የያዘ ነው። የፖለቲካም ሆነ የውጊያ ሁሉ ነገሩ survival as strategy ነው። ለህወሓት በሕይወት ለመኖር መዋጋት መሰረታዊ ጉዳይ ነው። ይህ ባለመሆኑ ምክንያት አሁን ላይ አደጋ ውስጥ ገብቷል። ህወሓት ሁሉንም ችግሩን አደባባይ ላይ ባለማውጣቱ በኩል ይሳካለታል። ይህንን ሚስጥርም በከፍተኛ ሁኔታ አፍኖ ለመያዝ የሞከረ ቢሆንም የኤርትራው ደህንነት ተቋም ግን መረጃው ሊያመልጠኝ አልቻለም ሲል በትግርኛ ቋንቋ ባወጣው ዘገባ አስታውቋል። ዶክተር ደብረጽዮን በተፈጸመባቸው የግድያ ሙከራ ምን ያክል ጉዳት እንደደረሰባቸው ዘገባው ያለው ነገር ባይኖርም ሆስፒታል ገብተው እንደነበር ግን አስታውቋል። በህወሓት ቤት ከውጪ ሰላም ያለ ቢመስልም ውስጥ ላይ ግን ከፍተኛ ትርምስ እንዳለ ግልጽ እየሆነ መጥቷል። አበቃን። ሰናይ ጊዜን ተመኘን።